እናቴ ጋር ልሂድ የለችም እሷም። ለዚህም ጊዜ ያረዳ ልጅ ታዲያ ጥንቅር ይበል በቃ።
ይህ መልእክት ለማን እንደሆነ በደንብ አድርጎ ገብቶኛል። ያልገባችሁ ካላችሁ ደግሞ በደንብ አድርጋችሁ ጭንቅላታችሁ ማገናዘብ መቻል አለባችሁ። ቀጥታ ይህ መልእክት ለማን ነው? ቀጥታ ለሩታ ነው፣ ለማንም አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልም ያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ማታ እንግዲህ የሩታዬ እናት በሜላት ቤት ብቅ ብላለች። እሱም ምን እያለች ነበረ? እናቴ ጋ ልሄድ እናቴ የለችም፣ ወንድሜ ጋ ልሄድ ወንድሜ የለም ሞተዋል። ታዲያ በዚህ ጊዜ ያረዳ ልጅ ጥንቅር ብሎ ይቅር ብላ እንግዲህ በስሜታዊ ሆና ስትናገር ነበረ። ተግባብተናል ብዬ አስባለሁ። መልእክቱም ደግሞ ለማን እንደሆነ ገብቷቸዋል ብዬ አስባለሁ። እኔ በደንብ አድርጎ ገብቶኛል። ምክንያቱም ህሌና አለኝ። ህሌና ቢስ አይደለሁም። አንዳንዴ እውነት ሲወራ የሚመረን ሰዎች በደንብ የሚሰቀጥጠን አለ እንዴ፣ የሚሰቀጥጠን ማለት ነው። ከኛ ህይወት ወይም ደግሞ ህይወት ነፍሳችን ተነጥቆ የሚወሰድ ይመስል በቃ ዝግንንን የሚለን ሰውን አለን ሰዎች አለን ማለት ነው። ስለዚህ እየጠላን እየመረረን ማዋጥ አለብን። ሩታ እኔ ከዚህ በፊት ለእህትሽና ለወንድምሽ ቻናል ክፈቺ እንደ ሌላኛው ሰው ይስሩ ይደጉ ብዬ ሀሳብ ብሰጥ ያለ ምክንያት እኮ አይደለም የተናገርኩኝ የነበረው። ስናገር ሩታ ወድሻለሁ፣ አከብርሻለሁ፣ ጨዋ ልጅ ነሽ፣ ትሰሪያለሽ፣ ከማንም የማይተናነስ ስራ ነው የምትሰሪው። እርጉዝ ሆነሽ እንኳን አላቆምሽም። ነገር ግን ሩታ ለራስሽም ለቤተሰቦችሽም እየጠቀምሽ አይደለም። የምሬ ነው የምላችሁ። አብርሃም በደንብ አድርጌ አደንቀዋለሁ። እማደንቀው ለምን እንደሆነ ታውቃላችሁ? ጎበዝ ነው። በጣም ጀግና ልጅ ነው። ጀግና የምትሉት በዚህ ነው ወይ ልትሉ ትችላላችሁ። በደንብ አድርጎ በዙሪያው ያሉ ሰዎችን አሽከርክሮ ባሉበትን ደረጃ አንስቶ ትልቅ ደረጃ ደርሷቸዋል። ያም ደግሞ የሩታም አስተዋጽኦ አለበት ማለት ነው። እዚህ ጋር ተግባብተናል አይደለ? አለበት። ታዲያ ሩታ ማን አሳደገች? ታዲያ ሩታ እዚህ ጋር ለእህቷ share ስታደርግ አይታችኋል? አላያችሁም? አይታችኋል? አላያችሁም? አንድ ቀን ባለፈው የታረቁ ጊዜ አንድ ጊዜ ሸርታለች። ከዛ ውጭ ሸርታ ታውቃለች? ለምን አንዳንዴ እውነት ሲወራ ይመረናል። ሩታ ለምንድን ነው በተኛሽበት የማትነቂው? ሩታ ለምንድን ነው ቤተሰቦችሽ የማትረጂው? ወንድምሽ እዛ ስራ የፈቶ ቁጭ ያለው ለምንድን ነው YouTube channel ከፍተሽ share ማታረጊለት ቪዲዮ ማታሰሪው? ሌላኛው ወንዶች ሲመጡ ወንድሞች ያልሆኑ ወንድሞች ሰሞኑ መጥተው YouTube channel አልከፈትሽለትም አቡሽ የሚባለው ያኮ ከእናንተ ጋር ቪዲዮ እንዲሰራ ቻናላችሁ እንዲያንቀሳቅስላችሁ view እንዲታይላችሁ ነው ገዝታችሁ ያመጣችሁ። ልጁ ግን ያው YouTube channel ከፈትሽለት። ለገዛ ወንድምሽ YouTube channel አልከፈትሽም፣ ለገዛ እህቶችሽ ቻናል አልከፈትሽም። ይሄ ብዬ ሀሳብ ስሰጥ ሰሞኑ ሜላት አትከፍትም እንዴ ያሉኝ ልጆች አሉ። ሜላት አትከፍትም እንዴ አያችሁ አይደለም? ታዲያ ሩታ በቃ ለማንንም ወንበዴ መጥቀም አለባት። እዛ ጋ ማንንም ወንበዴ ታሳድግ፣ ቤተሰቦቿን አታሳድግ። እናንተም ብሎ አድናቂ እውነቴ ነው የምላችሁ። እኔ ለሩታ ሀሳብ ሲሰጣት እኔ እወዳታለሁ፣ አክብራታለሁ ብያችኋለሁ። አልጠላትም። በጣም ጀግና ሴት ናት፣ ጎበዝ ናት፣ ጠንካራ ናት። በቃ የፈለገ ነገር ሰብሮ የማይጥላት ልጅ ናት። አደንቃታለሁ፣ ጎበዝ ስለሆነች ማለት ነው። ተግባብተናል። ግን አላወቀችበትም። ለቤተሰቦቿም፣ በዙሪያ ያሉ ጓደኞቿም፣ ለእህቶቿም፣ ለወንድሞቿም ታማሚ ወንድም አለ። አታስለፍልፉኝ። እኔ መናገር ከጀመርኩ እስከ ጥግ ድረስ እናገራለሁ። ነገር ግን ሩታ አብርሃም ወንድሞችሁን አምጥቷል፣ እህቶቹን አምጥቷል፣ የአክስት ልጆች የወንድም የአክስት የአጎት ልጆች አምጥቷል። ጎበዝ ነው። ከዛ የተቸገሩ ሰዎችን በጠቅላላ እያመጣ ነው። በአሁኑ ሰዓት እያያችሁ ነው አይደለ? YouTube channel ተከፍቶ ቪዲዮ እየሰራ እየሸረተ ነው አይደለም? ነው። ይሄ ትክዱኛላችሁ፣ በአደባባይ አትክዱኝ። ታዲያ ሩታ ሀሳብ ሲሰጣት በሚዲያ አንዳንዴ ሀሳቡን አዎ ትክክል ብለን መቀበል መቻል አለብን። ካልተሰደበች ካልተረገጠች እውነቱን ነገር እውነት ነው ብለን ማመን መቀበል አለብን። ገባችሁ አይደለ? መቀበል ማመን አለብን ማለት ነው። ነገር ግን እዚህ ጋር የሩታ እናት ሀሰንትን እያለች የነበረው ሩታ እናትሽ እርጂ፣ አባትሽ እርጂ፣ ሽማግሌ ነው እቤት ቁጭ ብለዋል። ግዴታ ተመላላሽ ስራ መስራት አለባቸው። ግዴታ አንቺ famous YouTuber እያለሽ እህትሽ የጽዳት ሰራተኛ መሆን አለባት? የለባትም። ለምን ለምን ተብሎ አንቺ እኮ ብዙ ልጆችን እየመጣ እያሳደግሽ ነው፣ ጎበዝ ነሽ እንዴ። ለነ አቤላ ለነ እዩ ለዚህ አሁን በአሁን ሰዓት ራሱ ረብሻ ተፈጠረ ተጣላን በተባለበትን በዚህ ላይ ራሱ እያሳደገች እኮ ነው፣ ብዙ ልጆች ጋር እየሸረተች እኮ ነው። ታዲያ ወንድሞቿ እንድትሸርትና ወንድሞቿን YouTube channel ከፍታ እንድታመጣ ቤተሰቦቿን እንድትረዳ ሀሳብ ስንሰጥ ለምንድን ነው ጭንቅላታችን ብላችሁ ድፍት የምታደርጉን?
No፣ ከዚህ በኋላ እንተያያለን፣ እስከ ጥግ ድረስ እንካሄዳለን። ተግባባን አይደለም? ለልጅቷ ምንም እየጠቀመችዋት አይደለም። ምንም የምትጠቅሟትም ነገር የለም። ሲጀመር እንደዚህ አይነት አድናቂ ጥንቅር ብሎ ይቅር። የሩታ እናት እንደዚህ አይነት ልጅ ጥንቅር ብሎ ይቅር እንዳለችው እንደዚህ አይነት አድናቂም ደግሞ ጥንቅር ብሎ መቅረት ይችላል። ተግባብተናል አይደለም? ምክንያቱም እኔ አረብ ሀገር ሽንት ቤት እያጠብኩኝ አይደለም እየለፋው እየደከሙ፣ ግልምጫ አለ፣ ስድብ አለ፣ እርፍት የለም። እሰራለሁ። ነገር ግን ለቤተሰቦች ለእናቴ ያልጠቀምኩ ለማን ልጠቅም ነው? ለማንም አልጠቅምም። ለሌላኛው ለባዳው ምን አገባኝ? እኔ ስለ ባዳው ስለ ሌላኛው ሰው ምን አገባኝ? አይመለከተኝም እኮ፣ አያገባኝም። ስለ ቤተሰቦቼና ብቻና ብቻ ነው የሚመለከተኝ። ተግባብተናል። ቤተሰቦቼ ሳረዳ ሌላኛው ሰው መርዳት አለብኝ? አልረዳም። መጀመሪያ የሚጀምረው ከቤተሰቦቼ ነው። ስለዚህ ሩታም ከቤተሰቦቿ ነው የሚጀምረው ማለት ነው። ሩታ ቀጥ አድርጎ መልእክቱ ላንቺ ነው። ስለዚህ ቤተሰቦችህን እርጂ። እርጂ ስልሽ በገንዘብ ብቻ አይደለም። YouTube channel ከፍተሽ share አድርግላቸው፣ ከእነሱ ጋር ቪዲዮ ስሪ። ቡታጀራ ትሄዳላችሁ። በሄዳችሁበትን ሰዓት ቤተሰብ ጋር መድረስ የለም። ታዲያ ሆቴል ተይዞ ይታደራል፣ ይመለሳል። ለምን ለምን ተብሎ ቤተሰብ እየመረረን መዋጥ አለብን። አንዳንዴ እውነት ሲወራ እውነቴ ነው ብላችሁ መዋጥ መቻል አለብን ማለት ነው። እኔ በዚህ ልክ እውነት ለመናገር ሩታ እናት እንደዚህ ተናዳ መልእክት ትሰጣለች ወይም ደግሞ ታስተላልፋለች ብዬ አላስብም ነበረ። አብርሃም ሩታ ዝም ብትል ራሱ አብርሃም መገፋፋት አለብህ እዚህ ጋር። አዎ ማሳደግ አለብህ። ሌሎቻቸው ጓደኞችህ በጠቅላላ አምጥተሃል፣ ወንድሞችህ አምጥተሃል፣ እህቶችህ አምጥተሃል፣ አክስቶችህ አምጥተሃል። ጎበዝ ነህ። ያጎትህ ልጆች አምጥተሃል። በጣም አንበሳ ጀግና ልጅ ነህ። የምሬን ነው የምላችሁ። የተቸገሩ ሰዎችን አምጥተህ እያሳደግ share እያደረግክ ነው። አደንቅሃለሁ። ሩታስ ሩታ አንቺስ አብሮ አደጎችሽን አታሳድጊም? እህቶችሽን አታሳድጊም? እህትሽ ግዴታ የጽዳት ሰራተኛ መሆን አለበት? አንቺ famous እህት እያለቻት እዛ ጋ ስራ ፈቶ ቁጭ ያለ ወንድምሽን ያለ ስራ መዋል አለበት? እንደ ሌላኛው ሰው YouTube channel ከፍተሽለት share ብታደርግለት ብታሳድጊው በ YouTube መጠቀም አይችልም? የታመመው ደግሞ ማሳከም አይችልም? እሱ ይችላል። ነገር ግን አንቺ እኮ ለራስሽ ራሱ አልሆንሽም። የሚያምረኝን ነገር መብላት እንኳን አልቻልኩም ብላለች አለ እዩ ማለት ነው። የእሷ ድምፅ አልሰማሁም። ይኸው ማነው የሚሸቅልበት? በስሟ ሌላ ሰው ነው። ሩታ ሰሞኑ ቤት ተከራይቼ ወጥቻለሁ አለች ማለት ነው። ገባችሁ አይደለም? ከዛ ምንድነው የተባለው በየዙሪያው? እቺ ባለጌ ወልዶ ያሳደጋት ልጅ። ይሄ ርዕስ ባይመጣ ይሄ ይባል ነበረ? አይባልም። የምሬን ነው የምላችሁ። ቤተሰብን ክብርን ዝቅ አድርጎ ተሰርቶ እራሳቸው የማትጠቀሙበትን ገንዘብ፣ ቤተሰቦቻቸው የማትጠቀሙበትን ገንዘብ ጥንቅር ብሎ ይቅር። ክብራችሁ ዝቅ አታድርጉ። ለምን ተብሎ ነው ዝቅ የሚደረገው? አላቅም። እኔ ማንንም መውቀስ አልፈልግም እዚህ ጋር። ነገር ግን YouTube channel ክፈቺ ስትባል እሪ አትበሉ። እሺ እሪ አትበሉ። እናንተ ቤተሰቦቻችሁ የማትረዱ ሰዎች ናችሁ። ለቤተሰቦቻችሁ ቦታ የሌላችሁ ሰዎች ናችሁ። እሺ ህሊና ቢስ የሆናችሁ ሰዎች ናችሁ እኛን የምትወቅሱ። ሩታ ለራሷ መሆን አለባት። ወደዳችሁም ጠላችሁም እየመረራችሁ ዋጡት። ሩታ ለራሷ መሆን አለባት። ለቤተሰቦቿን መርዳት አለባት። ተግባብተናል። አንድ ቀን ደህና እንትን ስትለብስ አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ ወይ? ሁሌ እድሜ ልኳ እስከመጣች እስከ ዛሬ ድረስ ማልቀስ፣ ሁሌ ከመጣች እስከ ዛሬ ድረስ ጭቅጭቅና ንዝንዝ። እንዲህ ጭቅጭቅና ምን ተምረናል? ምንም በቃ ጭቅጭቅና ንዝንዝ፣ እርግዝና ላይ ራሱ ሆና ማለት ነው። ከዛ በኋላ ቤተሰቦችሽን አትስሪ ያሉሽን አትስሪ፣ በቃ አትስሪ ካሉሽ አትስሪ። የሆነ ቤተሰብን የሚያስነካ፣ ክብርን ዝቅ የሚያደርግ፣ ራስሽን የሚያሰድብ ስራ አትስሪ ሩታ። ከዚህ በኋላ እኔ አላቅም። እኔ ምን እንደምል ራሱ አላቅም። እኔ ጉንፋን ራሱ ይዞኛል ቤተሰብ፣ እውነት ለመናገር እኔ እንደ ማታ ሰቅጥቶኝም ዘግንኖኝም አላቅም። ሩታ እንግዲህ በሌላ ሰው በሌላ ቤት መታለች። የዛ ሰው ቻናል ራሱ share አድርጋ አይቻታለሁ።